السلام عليكم ورحمة الله وبركاته. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على نبينا القائل خيركم من تعلم القرآن وعلمه، وعلى آله وصحبه ومن قرأ القرآن وعمل به. أما بعد، ይህ የዕለተ ጅሙዓ ጁማደ ሳኒ 2 1437 ክፍል 11 የቱሕፈቱል አጥፋል ትምህርት ነው። ባለፈው ትምህርት መድ ማለት ምን ማለት እንደሆነና መድ ለስንት እንደሚከፈል አይተን ከመድ ክፍሎች መሃል አልመዱል አስሊን አይተናል። ከዛ ቀጥለን ኢንሻአላህ ተዓላ አልመዱል ፈርዒን መዘርዘር የምንጀምር ሲሆን ከዛ በፊት አልመዱል አስሊ ውስጥ የሚካተት መዱል ሊንን አይተን ከዛ ወደ መዱል ፈርዒ እንሸጋገራለን። قال رحمه الله تعالى: واللين منها الياء وواو سكنا إن انفتاح قبل كل أعلن. للمد أحكام ثلاثة تدوم، وهي الوجوب والجواز واللزوم. فواجب إن جاء همز بعد مد في كلمة وذا بمتصل يعد، وجائز مد وقصر إن فصل كل بكلمة وهذا المنفصل. واللين منها የመዱ ሊን ፊደሎች منها ከመድ ፊደሎች ውስጥ አልያ ወዋውን ያና ዋው ናቸው። ሱኪና ራሳቸው በስኩን ተቀርተው ኢንፊታሑን ቀብለ ኩሊን ኡዕሊና ከሁለቱም በፊት ፈትሐ የተገኘ እንደሆነ። للመድ አሕካሙን ሰላሰቱን ተዱም ለመድ በቋሚነት ሁሌ ሊታወቁና ሊተገበሩ የሚገባቸው ሶስት ሁክሞች አሉ። የመድ ሁክሙ ከሶስት አንዱ ነው የሚሆነው ብያኔ። ወህያ እነዚህ ሶስት የምንላቸው የመድ ሁክሞች አልውጁብ አንደኛው ዋጅብ የሆነ መድ አይነት አለ። ወልጀዋዝ ጃኢዝ የሆነ የመድ አይነት አለ። ወልዙም ላዝም የሆነ የመድ አይነት አለ። እነዚህ ወደ ውስጥ ስንገባ የሚብራሩ ናቸው። ፈዋጅቡን ኢን ጃአ ሀምዙን ባዕደ መድ መድ ዋጅብ ይባላል ከመዱ ፊደል በኋላ ሀምዝ ከመጣ ፊ ክልመቲን በአንድ ቃል ላይ ሀምዙም የመዱን ፊደል በአንድ ቃል ከመጣ መድ ዋጅብ ይባላል። ወዛ ቢሙተሲል ዩዐድ ይህ المد الواجب المتصل ይባላል። وجائز مد وقصر انفصل وجائز የሚቻል ይባላል። መዱን መሳቡም ወቀስሩን ማሳጠሩም انفصل የመዱ ሰበብና ሀምዙ ከተለያዩ ኩሉም ቢክልመቲን ሁሉም የተለያየ ቃል ላይ ከተገኙ የመዱ ፊደል ከፊት ያለው ቃል የመጨረሻ ፊደል ሆኖ ሀምዙ ቀጥሎ የሚመጣው ቃል የመጀመሪያ ፊደል የሆነ እንደሆነ መድ ሙንፈስል ይባላል። ወሃዘ المنفصل ይህ ነው ሙንፈስል የሚባል። መድ ጠቢዒ ውስጥ የሚገባ መደሊን የሚባል የመድ አይነት አለ። ያለፈው መደል አስሊ ውስጥ መካተት የነበረበት ነው። የሊን ፊደሎች መጥተው ከነዚህ ከሊን ፊደሎች ቀጥሎ በመቆም ምክንያት የተፈጠረ ስኩን የተገኘ እንደሆነ ሁለት ሐረካ ይሳባል። መደሊን ተብሎም ይታወቃል። የሊን ፊደሎች ሁለት ብቻ ናቸው። በጥቅሉ የመድ ፊደል ውስጥ የሚካተቱ ዋይ ስንል ያሉ ፊደላት ውስጥ የሚገቡ ከመሆናቸው በተጨማሪ ዋይ ስንል ያሉ ፊደሎች ናቸው። ከዛ ውስጥ ሁለቱን ብቻ ነው የምንወስደው። እነሱም ዋውና ያ ናቸው። ዋውና ያ ናቸው። አሊፍ መደሊን አይባልም። ሸርጡ ምንድነው ካለን የሊን ፊደሎች ዋውና ያ ራሳቸው በስኩን የሚነበቡ መሆን አለባቸው። ከበስተፊታቸው የነበረው ፊደልም ቀጥሎ የሚመጣው ሳይሆን ከነሱ በፊት የነበረው ፊደልም በፈትሐ የሚነበብ መሆን ይኖርበታል። ለምሳሌ ሪሕለተ ሽታኢ ወሰይፍ ሰይፍ ሷድ በፈትሐ ነው የተነበበው፣ ያ በስኩን ተነበዋል፣ የሊን ፊደል ነው። ሰይፍ ብለን ደግሞ በመቆማችን ፋ ስኩን ሆኗል። እንደዚሁ እዛው ሱራ ላይ ወአመነሁም ሚን ኸውፍ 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 ስንል ኻ ፈትሐ ነው። ዋው የመድ የሊን ፊደል ነው ብለን እዚህ ጋር ራሱ ስኩን ነው። ኻ ደግሞ ከበስተፊቱ ፈትሐ ሆኗል። መጨረሻ ላይ ያለው ፋ ፊደል ደግሞ በመቆም ምክንያት ስኩን ሆኗል። ስለዚህ የሊን ፊደል ዋውና ያ ራሳቸው ስኩን ሆኖ ከበስተፊታቸው የነበረው ቀድሟቸው የነበረው ፊደል በፈትሐ የሚነበብ ሆኖ ከነሱ ቀጥሎ ያለው መጨረሻ ላይ ያለው የሚቆምበት ፊደል ደግሞ በመቆም ምክንያት ስኩን ከሆነ ፊደሉ ማንም ይሁን ማን ስኩን ከሆነ መደሊን ይባላል። ሊን የተባለበት ምክንያት በቀላሉ ፊደሎች ስለሚወጡ ነው። ዋው ያ ዋው ምንም ያስቸግር ነገር የለም። መደሊን ሁለት ሐረካ ይሳባል። ከዛ በኋላ ሼኹ ረሒመሁላህ ተዓላ የመደል ፈርዒን አህካሞች መዘርዘር ጀምሯል። የመደል ፈርዒ ሕክሞች ከሶስት አንዱ ናቸው። ሕክሙ ብሎ ማለት ብይኑ ምንድን ነው? ዋጅብ ነው? ጃኢዝ ነው? ላዝም ነው ወይስ የሚቻል ነው? የፈለገ ሰው ያደርገዋል፣ የፈለገ ሰው ይተወዋል። ይሄ ሕክም መባል ይታወቃል። እነሆ የመድ አልፈርዒ ሕክም ሶስት ነው። የመጀመሪያው የመድ አይነት አልመዱል ዋጅብ ሲሆን ይህም ማለት ሁሉም ቁራዎች መሳብ አለበት ብለው የተስማሙ ሲሆን ምን ያክል መሳብ አለበት የሚለው ላይ ግን እንደ ቁራዎች እንዳቀራሩ ይለያያል። ስያሜውም አልመዱል ዋጅቡ አልሙተስል ይባላል። ወወጀደከ ዓኢለን ፈአግና ስንል ዓኢለን መድ ዋጅብ ሙተስል ነው። ወአመ السائل فلا تنهر سائل ይሄም መድ ዋጅብ ሙተስል። እነዚሁ ፈኢዛ ጃአት ጃአት። ሁለተኛው አልመዱል ጃኢዝ ሲሆን ይሄኛው ላይ መሳብ አለበት የለበትም፣ ምንስ ያክል ነው የሚሳበው? በቁራዎች መሃል ኺላፍ አለበት። የፊተኛው ላይ መሳቡ ግዴታ እንደሆነ ይስማማሉ። ምን ያክል መሳብ አለበት የሚለው ላይ ነው ኺላፍ ያለው። መደል ጃኢዝ ግን መሳቡም ላይ ኺላፍ አለ። ሳይስቡ ዝም ብለው የሚቀሩት አሉ፣ ከጠቢዒ በተጨማሪ ማለት ነው። ምን ያክል ነው መሳብ ያለበት የሚለውም ላይ ኺላፍ አለ። ይሄ አልመዱል ጃኢዝ አልሙንፈሲል የሚል ስያሜ የተሰጠው ሲሆን ያ አዩሃ አለዚነ ያ አዩ ይሄ መድ ጃኢዝ ሙንፈሲል። ቁ አንፉሰኩም ቁ አንፉሰኩም። ሶስተኛው የመድ ሁክም አልመዱ አላዚም ሲሆን መዱ ላዚም ሁሉም ቁራዎች ዘንድ መሳቡ ግዴታ ነው ብለው ተስማምተዋል። ሁሉም ደግሞ እስከ ስድስት መሳብ እንዳለበት ምን ያክል መሳብ እንዳለበት ተስማምተዋል። ከላይኞቹ በተቃራኒ ማለት ከመደ ጠቢዒ በተጨማሪ መሳብ እንዳለበትም ተስማምተዋል። የሚሳበው ምን ያክል እንደሆነ በውል የሚታወቅና የተስማሙበት ጉዳይ ነው። ለምሳሌ ሱረቱል አንዓም 80ኛው አያ ላይ አቱሓጁኒ ለሱረቱ ናዚዓት ላይ አጣመ አሳኻ ሱረቱ ዓበስ ላይ ማለት ነው። እዚህ ሁሌ የምንቀራው ሶላት ላይ ሱረቱል ፋቲሓ ወለዳሊን። ይህንንም ሼኹ ረሒመሁላህ ተዓላ للمد أحكام ثلاثة تدوم አሉ። መድ ሶስት አሕካም አለው ሁሌም አሉ። وهي الوجوب والجواز واللزوم ዋጅብ ጃኢዝና ላዝም ተብለው ይታወቃሉ። መደል ፈርዒ ወይም ዋጅብ ነው ወይም ጃኢዝ ነው ወይም ላዝም ነው። እነዚህ ስያሜያቸውና አይነታቸው አጠር ባለ መልኩ ቀደም ሲል አይተነዋል። በጥቅሉ አልመዱል ፈርዒ ውስጡ ላይ አምስት አይነት መዶችን ይይዛል። አንደኛው አልመዱል ዋጅብ አልሙተስል ነው። ሁለተኛው አልመዱል ጃኢዝ አልሙንፈስል ነው። ሶስተኛው አልመዱል በደል ነው። አራተኛው አልመዱል ዓሪድ ልሱኩን ነው። አምስተኛው አልመዱል ላዚም ነው። የመጀመሪያ ሶስቱ አልመዱል ዋጅብ አልሙተስል፣ አልጃኢዝ አልሙንፈስል እና አልመዱል በደል የመዱ ሰበብ ሀምዝ ነው። የመዱ ሰበብ ሀምዝ ነው። ያኒ ከመድ ፊደል በኋላ ሀምዝ የመጣ እንደሆነ ወይም አልመዱል ዋጅብ አልሙተስል ይባላል፣ ወይም አልመዱል ጃኢዝ አልሙንፈስል ይባላል፣ ወይም መዱል በደል ይባላል። መጨረሻ የቀሩት ደግሞ ሁለቱ ከአምስቱ መሃል ማለት ነው አልመዱል ዓሪድ እና አልመዱል ላዚም ሰበቡ ስኩን ነው። ያኒ ከመድ ፊደል በኋላ ቋሚ የሆነ ስኩን ካለ ወይም መደል ላዚም ነው ወይም መድ ዓሪድ ልስኩን ነው የሚባለው። ዋጅብና መድ ዋጅብና መድ ጃኢዝ አልሙንፈስል እንደዚሁ መድ አልበደል ሰበቡ ሀምዝ ነው። መድ ላዚምና አልመዱ العارض للسكون ሰበቡ ስኩን። ዛሬ አልመዱ الواجب المتصل እና አልመዱ الجائز المنفصل ማለት ምን ማለት ነው? ምሳሌዎች ውስጥ ለምንስ ነው በዚህ የተሰየመው? እናይና የተቀረውን በቀጣይ ደርስ ምናይ ይሆናል። አልመዱ الواجب المتصل ብሎ ማለት ከመድ ፊደል በኋላ ከዋው ወይም ከያ ወይም ከአሊፍ በኋላ ሀምዝ መጥቶ ሁለቱም በአንድ ቃል የተገኙ እንደሆነ المد الواجب المتصل ይባላል። ያኒ ያ ወይም ዋው ወይም አልፍ ከሱ ተከትሎ ሐምዝ በአንድ ቃል ውስጥ ከተገኘ መድ ዋጅብ ሙተስል እንለዋለን። ሙተስል የተባለበት ምክንያት የመዱ ሰበብም ሐምዝ ማለት ነው። እንደዚሁ የመዱ ፊደልም በአንድ ቃል ስለተገኙ አንድ ላይ ተያይዘው ስለመጡ ነው። ኢትሳል ማለት መገናኘት ማለት ነው፣ መያያዝ ማለት ነው። ከዛን የመዱ ሰበብም ሐምዝ እንደዚሁ ደግሞ የመዱ ፊደልም ዋውም ይሁን አልፍ ያ አንድ ላይ በአንድ ቃል በመገኘታቸው አልመዱል ሙተስል ተብሏል። ለምሳሌ ኡላኢከ ሁም ኸይሩል በሪያ፣ ኡላኢከ ስንል አልፍ አለ ሐምዝ አለ፣ ተከታትለው መጣ። የመድ ፊደል መጣ፣ ወዲያው ከሱ ቀጥሎ ቀጥታ የመዱ ሰበብ ሐምዙ መጣ፣ መድ ዋጅብ ሙተስል ይባላል። እንደዚሁ ወሰማኢ ወጣሪቅ ወሰማኢ ይሄም መድ ዋጅብ ሙተስል ይባላል። አሰማ ስንል ከሚም በኋላ ረጅሙ አሊፍ አለች፣ ከዛ ቀጥሎ ሐምዝ መጥቷል። ሰማ አንድ ላይ ነው፣ ቃሉ ለብቻው ትርጉም አይሰጥም። ኡላኢከ የሚለውንም አንድ ላይ ነው የምናነበው፣ ኡላኢከ ብለን አንቆርጥም። ሰማ የሚለውንም ሰማ እ አንለውም፣ ማዕናም ትርጉምም አይሰጥም። እንደዚሁ ወልመላኢከ መላኢከ ስንል ከላም በኋላ መሳቢያ ትንሽ አልፍ አለች፣ ከሱ ቀጥሎ ሐምዝ መጥቷል። ሁለቱም በአንድ ቃል ተገኝቷል። አልመዱ አልሙተስል ይባላል። ሁክሙን በተመለከተ ዋጅብ ነው፣ መሳቡ ዋጅብ ነው። ያኒ ሁሉም ቁራዎች ከመደ ጠቢዒ በተጨማሪ ከሁለት ሐረካ በላይ መሳብ እንዳለበት ይስማማሉ። ላኪን ምን ያክል ነው መሳብ ያለበት? ቁራዎች የተለያየ አስተያየት አላቸው። በሐፍስ እኛ በምንቀራበት ማለት ነው ከአራት እስከ አምስት ይሳባል። ከአራት እስከ አምስት፣ አራት ወይም አምስት ይሳባል። ከቆምንበት ሐምዙ መጨረሻ ላይ ከተገኘ እስከ ስድስትም ሊሳብ ይችላል። ለምሳሌ የሻኡ መጨረሻ ላይ ሐምዝ ነው፣ የሻ ብለን በስኩን እንቆማለን። ወጃአ ወሰማ ሐምዙ መጨረሻ ላይ ከተገኘ ሙተጠርፍ ከሆነ ከቆምንበት እስከ ስድስት እንስበዋለን። ካልሆነ መሀል ላይ ከሆነ ያለው ወይም ካልቆምንበት መደል ዋጅብ ሙተስልን አራት ወይም አምስት ሐረካ እንስባለን። ይህንንም ሼኹ ረሒመሁላህ ተዓላ ወዋጅቡን ኢን ጃአ ሀምዙን በዕደ መድ፣ መድ ዋጅብ ይባላል ኢን ጃአ ከመጣ ሀምዙን ሀምዝ ፊደል ከመጣ በዕደ መድን ከመድ ፊደል በኋላ ፊ ኪልመቲን በአንድ ቃል ላይ ሁለቱም ከተገኙ ያኒ የመዱን ፊደል ሀምዙን በአንድ ቃል ከተገኙ ወዳ ቢሙተሲል ዩዐድ፣ ይሄ ቁራኦች ዘንድ ከሙተሲል ይቆጠራል ወይም ደግሞ መድ ሙተሲል ተብሎ ይታወቃል ይላል። ለምሳሌ ወወጀደከ ዓኢለን ፈአግና ሱረቱ ዱሓ። እዛው ቀጥሎ ያለው 10ኛው አያ ወአመ السائل فلا تنهر السائل إلى آخره። ሁለተኛው መድ المد الجائز المنفصل። መድ الجائز المنفصل ብሎ ማለት ከመድ ፊደል በኋላ የአንድ ቃል መጨረሻ ላይ የመድ ፊደል ተገኝቶ ቀጥሎ ያለው ቃል መግቢያ ላይ ደግሞ ሐምዝ የተገኘ እንደሆነ መድ ጃኢዝ ሙንፈስል ይባላል። ሙንፈስል የተባለበት ምክንያት የመዱ ፊደልና የመዱ ሰበብ ስለተለያዩ። የመዱ ፊደል የምንለው ዋው፣ አለፍ፣ ያ ናቸው ሸርጡ ተሟልቶ። ከነዚህ ፊደሎች መሃል አንዱ የአንድ ቃል የመጨረሻው ፊደል ሆነ። ከዛ ቀጥሎ ያለው ሁለተኛው ቃል ደግሞ መግቢያው ላይ ያለ የመጀመሪያው ፊደል ሐምዝ ሆነ። ይሄ የመዱ ሰበብ ይባላል። ይሄኔ ሙንፈስል ይባላል። የመዱ ፊደልና የመዱ ሰበብ ስለተለያዩ ማለት አንድ ላይ ስላልተጻፉ ማለት። ደረጃውን የሚሳበው ምን ያክል እንደሆነ በምናይበት ጊዜ አራት ወይም አምስት ሐረካ ይሳባል። ይሄ በሻጥቢያ መንገድ ስንቀራ ነው። የአቀራር መንገዶች ህጎች የተዘረዘሩበት ራሱን የቻለ መንሀጅ አለው። በሐፍስ ከሆነ ሻጥቢያ፣ አጠይባ ተጨማሪም ሌሎችም አሉ። በሌላ ቂራአ ላይ አን ጠሪቅ ሻጥቢያ ስንቀራ አራት ወይም አምስት እንስባለን። ይሄ ጠብዓን ሙብተዲእ ጀማሪ ለሆነ ሰው ብዙ ላይገባ ይችላል። ከፍ ያሉ ሰዎች ይገባቸዋል። አልዑሙም አብዛኛውን ጊዜ እኛ በሻጥቢያ ነው የምንቀራው። አራት ወይም አምስት ሐረካ ይሳባል። በጠይባ ህግ መሰረት ለቀራ ሰው ሁለት ሐረካ መሳብ ይችላል። ይህ የሐፍስ በሐፍስ አቀራር በጠይባ ስንቀራ አራት ወይም አምስት ሐረካ እንስበዋለን መደል ጃኢዝ አልሙንፈስልን። በጠይባ ከሆነ ሁለት እንስበዋለን። ይህንንም ሌላ የተጅዊድ ግጥም ያዘጋጁ ሰው ምን ብለው አስቀምጠውታል? ወጃኢዙን ፊህ ዐንደ ሻጢቢ 4 ወ5 ያ ሳሒቢ ይላል።
وجائز فيه عند الشاطبي ሻጢቢ ዘንድ መድ الجائز المنفصل መሳብ ይቻላል። أربعة አራትም وخمسة አምስትም يا صاحبي አንተ ጓደኛዬ ሆይ ይላል። ሕክሙን በተመለከተ መሳቡ ጃይዝ ነው። መሳቡ ጃይዝ ነው፣ የሚቻል ነው። ማለትም ማሳጠርም ይቻላል መደ ጠቢዒ ያክል ስቦ፣ እንደዚሁ ደግሞ አራት አምስት መሳብም ይቻላል። ይህንንም ሼኹ رحمه الله تعالى وجائز مد وقصر إن فصل፣ وجائز ይቻላል፣ مد መሳብም ይቻላል፣ وقصر ማሳጠርም ይቻላል። በሐፍስ አቀራር إن فصل የመዱ ሰበብና ሐምዙ በተለያየ ቃል ከተገኙ كل بكلمة وهذا المنفصل إن فصل كل بكلمة የመዱ ሰበብና ሐምዙ በቃል ከተለያዩ የመዱ ፊደል ከፊት ያለው ቃል የመጨረሻ ፊደል ከሆነና ሐምዙ ቀጥሎ ያለው ቃል የመጀመሪያ ፊደል ከሆነ ሙንፈስል ይባላል። وهذا المنفصل ይህ ነው ሙንፈስል በመባል የሚታወቀው። إذن ማሳጠር ይቻላል ማለት በሁለት መቅራት ማለት ይሄ በጠይባ ይቻላል ያልነው። መመደድ መሳብ ይቻላል ደግሞ አራት ወይም አምስት ማለት። ለምሳሌ ያ አዩሃ الذين آمنوا ያ አዩ ስንል ከያ በኋላ አሊፍ አለ። ያ አዩ ስንል ደግሞ ሁለተኛው ቃል ላይ ሐምዛ አለ መግቢያ ላይ። እንደዚሁ ቁ አንፉሰኩም ስንል ቁ ከቃፍ በኋላ ዋው አለ። አንፉሰኩም ስንል ሐምዛ አለ። إني أعلم ما لا تعلمون إني ስንል ከኑን በኋላ ያ አለ። أعلم ስንል መጀመሪያ ላይ ሐምዛ አለ። ይሄ المد الجائز المنفصل። የፊተኛው المد الواجب المتصل ነው። አሁን እዚህ ጋር المد الجائز المنفصل ለሁለት ይከፈላል። አንደኛው ጃኢዝ ሙንፈሲል ረስመን ወሑክመን ይሉታል። ከአጻጻፍም አንፃር የተለየ በሑክሙም የተለየ የሆነ መድ ሲሆን ሌላኛው ደግሞ ከሑክም አንፃር ብቻ የተለያል። ይሄ ልብ መባል ያለበት ብዙ ሰዎችን የሚያደናግር የመድ አይነት ነው። ይህ ማለት ነው አንዳንዴ ቃሉ የተለያየ ነው ብለን የመዱ ፊደል የዚህ ቃል መጨረሻ ነው ያለው፣ ሐምዙ የዚህ ቃል መግቢያ ነው ያለው ማለት የማንችልበት ሁኔታ ይገጥማል። አንዳንዴ ሁለቱም አንድ ላይ ተያይዘው ይመጣሉ። ቃሉ አንድ ሆኖም ሳለ መድ ሙንፈስል ነው ይባላል። ይህ ሙንፈስል ሑክመን ይባላል፣ ላ ረስመን ይባላል። ሌላኛው ደግሞ ጽሁፉም ይለያል፣ ሑክሙም ይለያል። ለምሳሌ ተበት የዳ አቢ ለሀቢን ወተብ ስንል የዳ አቢ ለሀቢን ይሄ ከሑክምም አንፃር የተለየ ነው። የድ እጅ ነው፣ የዳ ሁለት እጆች ነው። አብ ወይም አቢ ራሱን የቻለ ነው፣ አባት ነው። የዳ አቢ ለሀቢን አንድ ላይ ተያይዞ አይጻፍም። እዚህም ጋር አጻጻፉ ተለይቷል። ከሑክሙም አንፃር ሁለቱም ተለይቷል። ይሄ መድ ጃይዝ ሙንፈስል ረስመን ወሑክመን ይባላል። አይ የመዱ ፊደል ከፊት ያለው ቃል የመጨረሻ ፊደል ሆኗል። መሀል ላይ ክፍተት አለ። ቀጥሎ ደግሞ ሐምዙ ያለበት አቢ የሚለው ለብቻው ተነጥሎ ተጽፏል። ይሄ ግልጽ ነው። ተለይቷል የምንለው አንዱ ላይ መቆም ሲቻል ነው። የዳ ብለን መቆም እንችላለን። ለእኽቲባር ሲሆን ማለት ለፈተና ሲሆን ማለት ተበት የዳ ብሎ መቆም ይቻላል። መቆም ያስችላል ማለት ነው። ይሄ الوقف الاختباري ተብሎ ይታወቃል። ተለያይቶ ባይጻፍ መቆም አያስችልም ነበር። ይህ አንዱ ሲሆን ይሄ ቀላል ነው፣ ብዙ ሰዎች በቀላሉ ያውቁታል። ትንሽ የሚከብደው ሁለተኛው ይሄ መድ ጃኢዝ ሙንፈስል ሁክመን ላ ረስመን ይባላል። ከሁክም አንፃር ከአረብኛ ህግ አንፃር የተለየ ነው። ከአጻጻፍ አንፃር ግን ተያይዞ የተጻፈ ነው። ይሄ ለምሳሌ ያ አዩሃ الذين آمنوا ሃኡላኢ እነዚህ ከህግ አንፃር ቃሎቹ የተለያዩ ናቸው። ሃ አንድ ቃል ነው፣ ኡላኢ ሌላ ቃል ነው። ያ አንድ ቃል ነው፣ አዩሃ ሌላ ቃል ነው። ነገር ግን ሲጻፍ ተያይዞ ነው የተጻፈው። እዚህ ነው ተማሪዎች ያ አዩሃ الذين آمنوا መድ ዋጅብ ወለ ሙተስል ሲባሉ በደንብ የገባቸው ካልሆነ በስተቀር መድ ዋጅብ ሙተስል ብለው ይመልሳሉ። ሰሒሁ ግን መድ ጃኢዝ ሙንፈስል። እንደዚህ ተብሎም ቶሎ ግልጽ አይሆንላቸውም። ተያይዞ እኮ ነው ያለው፣ አንድ ቃል ነው ያለው ይላል። ሐቂቃው የመዱ ፊደል ለብቻው ነው ያለው፣ የመዱ ሰበብም ለብቻው ነው ያለው። ከሙስሐፍ አጻጻፍ አንፃር አንድ ላይ ተጽፏል። እንደ ሁክም ግን ህጉ ተለያይቶ እንዳለ ነገር ተደርጎ ነው የሚወሰድ። ከአጻጻፍ አንፃር ግን ተያይዞ ስለተጻፈ ለይተን መቆም አንችልም። ያ ብለን መቆም አንችልም። ሃኡላ የሚለው ሃ ኡላ ብለን ነጣጥለን መቅራት አንችልም። ስለዚህ ጃኢዝ ሙንፈሲል ረስመን ወሑክመን የሆነው ላይ መሀል ላይ መቆም ይቻላል። ቁ ብለን ቆመን አንፉሰኩም ብለን መቀጠል እንችላለን። የዳ ብለን ቆመን አቢ ለሀብን ብለን መቀጠል እንችላለን። ይሄ መቆም አስፈላጊ ሆኖ ሲገኝ ለእኽቲባር ለመሰል ነገሮች ቁም ሲባል ማለት ነው። ወይላ አንድ ላይ ነው የሚቀራው። ሃኡላ የሚለው ግን ከሑክም አንፃር መሀል ላይ ክፍተት አለው። ከአረበኛ አነጋገር አንፃር ሃኡላ ያ አዩሃ ለዚነ ስንል ያ የጥሪ ቃል ነው። አዩሃም ራሱን የቻለ ሌላ ቃል ነው። المهم በአጻጻፍ አንድ ሆኖ ሳለ መድ ጃኢዝ ሙንፈሲል የሚባል አለ። በአጻጻፉ የተለያየ ሆኖ መሀል ላይ ክፍተት ያለው ሆኖ መድ ጃኢዝ ሙንፈሲል የሚባል አለ ነው። ለዚህ ነው ኢማሙ አልጀዘሪ ረሒመሁላህ ተዓላ ሙቀድማቸው ላይ ووزنوهم وكالوهم صلي كذا من أل وها ويا لا تفصلي ብለው ተናግሯል። ووزنوهم وكالوهم የሚለውን ቀጥለህ አያይዘህ ቅራው። እንደዚሁ አል ሃ ያ የሚለውንም አትፈስለው። አልሐምዱሊላህ ለማለት አልሐምዱ አትበል። እንደዚሁ ደግሞ ያ አዩሃ አለዚነ አመኑ ለማለት ያ አዩ አትበል። እንደዚሁ ደግሞ ሃኡላኢ ለማለት ሃኡላኢ አትበል። አንድ ላይ አያይዘህ ቅራው። የቁርአኑ አጻጻፍና አቀራሩ እንዲህ ነው የተገኘው። ከማዕና አንፃር ግን ፊደሎቹ ተለያይተው ትርጉም የሚሰጡ ቢሆንም እዚህ ጋር ግን ቁርአን አቀራር ላይ ግን ሀ ብለህ መቆም አትችልም፣ ያ ብለህ መቆም አትችልም ነው። ሃኡላኢ የሚለው ሁለት መድ ነው ያለው። እኛ የምናወራው ስለፊተኛው ነው። መዱል ጃኢዝ ሙንፈሲል የምንለው ሃኡ የሚለው ጋር ነው። መጨረሻ ላይ ያለው ግን መድ ዋጅብ ሙተሲል ነው፣ እዚሁ ቃሉ ላይ ማለት ነው። ሃኡላኢ ሁለት መድ ነው ያለው። ሃኡ ይሄ መድ ጃኢዝ ሙንፈሲል ነው። ኡላኢ መድ ዋጅብ ሙተሲል ነው። አይሆን እዚህ ጋር ሱረቱል ሐቃ ላይ ያለው ሃኡ ሙቅራ የሚለው መድ ዋጅብ ሙተሲል ነው። እንደዚህኛው ሃኡላ እንደሚለው መድ ጃኢዝ ሙንፈሲል ነው አንል፣ የተያያዘ ነው፣ ከሊማው አንድ ላይ ነው። هذا والله تعالى أعلم። ለዛሬ እዚህ እናበቃና ሳምንት ኢንሻአላህ ተዓላ የተቀሩ የመደል ፈርዕ አይነቶችን እናያለን። የዛሬ ትላዋችን የሚሆነው ሱረቱ አልቂያማ ከ1 እስከ 19 ነው። ትላዋን አድምጠን እንመለስ። አዑዙ ቢላሂ ሚነ ሸይጣን ረጂም። ላ ኡቅሲሙ ቢየውሚል ቂያማ። ላ ኡቅሲሙ ስንል መድ ጃኢዝ ሙንፈሲል አለ። ቀደም ሲል ስለ መድ ጃኢዝ ስለ መዶች ተምረናል። ላ ኡቅሲሙ፣ ላ የመጨረሻው ፊደል አሊፍ ነው። ኡቅሲሙ ቀጥሎ ያለው ቃል መግቢያ ላይ ያለው ደግሞ ሐምዝ ነው። ላ ራሱን የቻለ ቃል ነው። ላ ማለት አይ አይሆንም ማለት ነው። ኡቅሲሙ ደግሞ ራሱን የቻለ አንድ ቃል ነው፣ እምላለሁ ማለት ነው። ላ ኡቅሲሙ መድ ጃኢዝ ሙንፈሲል ይባላል። አንድ ላይ ልንጨፈልቅ ወይም ደግሞ በተስሂል ልንቀራ አይገባም። ላ ኡቅሲሙ ላ ኡቅሲሙ የሚሉ ሰዎች አሉ። እንዲህ አይደለም። ላ ኡቅሲሙ ቢየውሚል ቂያማ፣ ቢየውመል ቂያማ ብለው ሚሙን ፈትሐ የሚያደርጉ ሰዎች ይገጥማሉ። አንዳንዴ ቢየውመ ሳይሆን ቢየውሚ ባከፊት አለ ተጀርሯል። ወላ ኡቅሲሙ ቢነፍሲ ለዋመህ፣ ቢነፍሲ ኑን ላይ ጉና አለ። አለዋመህ ላምና ዋው ላይ ሸዳ አለ፣ መጥበቅ አለባቸው። አየሕሰቡ ልኢንሳኑ አለን ነጅመዐ ዒዛመህ። አየሕሰቡ ልኢንሳኑ፣ ኢንሳኑ ሀምዙ ግልጽ መውጣት አለበት። አለን ነጅመዐ ኢድጋም ቢጉና አለ። ነጅመዐ ጂም ላይ ቀልቀላ አለ። ዒዛመህ፣ አለን ነጅመዐ ዒዛመህ አይንና አይን ተከታትለው መጥተዋል። ሁለት ፊደሎች ተከታትለው ከመጡ ሁለቱም ሐረካ ካላቸው ሁለቱም ይነበባሉ። የፊተኛው በሱኩን ከሆነና ቀጥሎ ያለው በሐረካ ከሆነ ኢድጋም ይደረጋሉ፣ እንዳንድ ይነበባሉ። ይሄን ካሁን ቀደም ኢድጋም አልሙተማሲለይን አልሙተጃኒሰይን የሚለው ላይ አይተነዋል። ዒዛመህ የሚለው አይኑ ከመኽረጁ መውጣት አለበት። ቫ ፊደል ወፍሮ መውጣት አለበት። ዒዛመህ ሳይሆን ዒዛመህ። በላ ቃዲሪነ ዐላ አን ኑሰውየ በናነህ። በላ ላ ሳብ እናደርገዋለን። ቃዲሪነ በቃፍና በዳል መሃል የመድ ፊደል አለ። ቃዲሪነ ቀዲሪነ አንልም። ቃዲሪነ በል ቃዲሪንም አንልም። በላ ቃዲሪነ ዐላ አን ኑሰውየ፣ ዐላ አን መድ ጃኢዝ ሙንፈሲል ይባላል። አምስት ወይም አራት ሐረካ እንስባለን። ኑሰውየ ዋው ሸዳ አለው። ከዋው በኋላ ያ በፈትሐ ነው የሚነበበው። ዐላ አን ኑሰውየ አንልም። ዐላ አን ኑሰውየ በናነህ። በል ዩሪዱ ልኢንሳኑ ሊየፍጁረ አማመህ የስአሉ አያነ የውሙል ቂያመህ። የስአሉ አያነ ያ ላይ ሸዳ አለ። የውሙል ቂያመህ ሚሙ በደማ ነው የሚቀራው፣ የውመል ቂያመህ ሳይሆን የውሙል ቂያመህ።
فإذا برق البصر وخسف القمر። فإذا برق ራ በከስራ ነው። በሪቀ በረቀ ብለው የሚቀሩ ሰዎች አሉ። ገለጥ ነው። በሰሩ ሳዱ መወፈር አለበት። በሰሩ ሳይሆን በሰሩ። فإذا برق البصر وخسف القمر خسف በኻ መሆን አለበት። ከሰፈ ሳይሆን خسف። وجمع الشمس والقمر جمع ጂም በደማ ነው። يقول الإنسان يومئذ أين المفر ራ ላይ ሸዳ አለ። እንዲሁ ደግሞ የሚወፈር ፊደል ነው። أين المفر كلا لا وزر إلى ربك يومئذ المستقر። إلى ربك إلى ربك በከስራ ነው። إلى ربك ሳይሆን إلى ربك يومئذ المستقر። يومئذ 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 ሳይሆን يومئذ يومئذ። ينبأ الإنسان يومئذ بما قدم وأخر بما قدم وأخر። ينبأ ينبأ ባላይ ሸዳ አለ። ከዛ ዋው ላይ ሀምዛ አለ። ينبأ ينبأ ሳይሆን ينبأ። يومئذ بما يومئذ بما ቀልብ ወይም ኢቅላብ አለ። يومئذ بما ሳይሆን يومئذ يومئذ بما በሚም ነው የምናነበው። بل الإنسان على نفسه بصيرة ولو ألقى معاذيره። معاذي ዚ ከዛል በኋላ ያለ معاذيره ብለው የሚቀሩ ሰዎች አሉ። ስህተት ነው። معاذيره معاذيره። لا تحرك به لسانك لتعجل به። لا تحرك ራ ላይ ሸዳ አለ። እንደዚሁ መቅጠንም ይኖርበታል። لتعجل به إن علينا جمعه وقرآنه። إن ኑን በሸዳ ነው ጉና አለው አንስበውም። إنا علينا ብለው የሚቀሩ ሰዎች አሉ። ኢና ሳይሆን إن إن علينا እዚህ ጋር ኑኑን ሳብ እናደርገዋለን። إن علينا ብለው የሚቀሩ ሰዎችም አሉ። إنا علينا ብለው የሚቀሩ ሰዎችም አሉ። ሁለቱም ስህተት ነው። إن علينا جمعه وقرآنه فإذا قرأناه فاتبع قرآنه። فاتبع ታናደርገዋለን። አይኑ ከመኽረጁ መውጣት አለበት። ፈተቢዕ አንልም። فاتبع قرآنه ثم إن علينا بيانه። ثم ጉና አለው። إن ጉና አለው። بيانه መጨረሻ ላይ በሃ ስኩን ነው የምንቆመው። አብዛኛው እዚህ ጋር ያለው ራና ሃ ነው። በራ ከቆመን ከፊቱ ከስራ ኖሮ ራሱ ስኩን ከሆነ እናቀጥነዋለን፣ ካልሆነ እናወፍረዋል። እዚህ ጋር ያሉት እንዳለ የሚወፍሩ ራዎች ናቸው። አልቀመር የሚል ሁለት ጊዜ መጥቷል። ሙስተቀር የሚል አንዴ መጥቷል። አልመፈር እንደዚሁ፣ ወዘር ወአኸር በራስን ቆም እዚህ ጋር ሁሉም የሚወፍሩ ናቸው። ሌላው ደግሞ ሃ ነው። መዓዚረህ ሊተዕጀለ ቢህ ቁርአነህ ሃን በስኩን አድርገን የምንቆመው። ሌላው በተደጋጋሚ መድ ሲላ መጥቷል። መድ አሲላ መጥቷል። ሶስተኛው አያ ላይ አለን ነጅመዐ ዒዛመህ ብለን ከሃ በኋላ ትንሽ ዋው አለች። ይሄው ራሱ አራተኛው አያ ላይም ተደግሟል። አምስተኛው አያ ላይም አለ። እንደዚሁ ደግሞ 14ኛው አያ ላይ አላ ነፍሲሂ በሃና በባ መሃል ያ ምልክት አለች። ይሄም መድ ሲላ ሱግራ በመባል ይታወቃል። ኢዘን ከ1 እስከ 19 ባለው መድ ሲላ ሱግራ በተደጋጋሚ መጥቷል። እዚህ ጋር ግን አገልግሎት ላይ የዋለው አላ ነፍሲሂ በሲር የሚለውና ላ ቱሐሪክ ቢሂ ሊሳነክ የሚለው 16ኛው አያ ላይ ያለው እና ኢነ ዐለይና ጀምዐሁ ወቁርአነህ 17ኛው አያ ላይ ያለው። ከዛ ውጪ ያሉት አገልግሎት አልሰጡም ስለቆመን ማለት ነው። ቀጥለን ከቀራ ነው አገልግሎት የሚሰጠው። መድ ሲላ አገልግሎት የሚሰጠው አያይዘን ከቀራ ነው። ከቆመን አይሳብም። ከቆመን አይሳብም። ምን ማለት ነው? አለን ነጅመዐ ዒዛመሁ በላ ቃዲሪን እንል ነበር ብንቀጥል። ስላልቀጠለን አለን ነጅመዐ ዒዛመህ መህ ብለን የቆመን። እንደዛ አምስተኛው አያ ላይ ሊየፍጁረ አማመህ ቆመናል። ከቀጠለን ሊየፍጁረ አማመሁ የስአሉ ሁ እንድንል ያደረገን መዱ ሲላ ነው። ወላሁ ተዓላ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።